ገበሮ።
ይህ የአብነት ትምህርት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር በዛሬው ዕለት የድጓ ትምህርት የአጫብር ድጓ መምህርና ምስክር ከነበሩት አባት ጋር እንወያያለን። ስምዎትንና የስራ ኃላፊነትዎትን ይግለጹልን።
አመሰግናለሁ። መጋቢ ሃይማኖት ዲበኩሉ ሀየሰ በጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ምክትል ኃላፊና የጥንታዊው ያሬዳዊ ዜማ ቆሜ አጫብር በአዲስ አበባ የመምህራን ሰብሳቢ ወይም ኃላፊ።
አጫብር የዜማው መነሻ የትና እንዴት ነበረ?
አጫብር ማለት የዜማው መነሻ ቅዱስ ያሬድ ነው። የቅዱስ ያሬድ ዜማዎች ቆሜ፣ አጫብር፣ ቤተልሔም፣ ተጉለት፣ ወንጨሬ በመባል ይጠራሉ። ከነዚህ ዜማዎች አንዱና ሁለተኛው አጫብርና ቆሜ ነው። አጫብር መነሻው ቆሜ መነሻው ቅዱስ ያሬድ ነው እና እነዚህ ዜማዎች በመጀመሪያ ደረጃ ከአክሱም ጀምሮ በወሎ ክፍለ ሀገር በመላው በጎንደርም በሌሎችም ቦታ ሲነገር የቆየ ዜማ ነው። ነገር ግን ከጊዜ በኋላ ወሎ ሄዶ ተምሮ የነበረው አንድ መምህር እሱም ቤተልሔም የቤተልሔም ዜማ ያስፋፋው በቀጥታ ልሳነ ዕፍረት ወደ ጋይንት ሲሄድ ተማሪዎቹ ተከትለው ተሄደው ነበርና ብዙ ተማሪዎች ነበሩትና እነሱ ተማሪዎች ዜማው ረዘመብን አሳጥርልን ብለው ዜማውን በጉሮሯቸው እያሳጠሩት እያሳጠሩት ሲሄድ ልዩነት ፈጠረ። ረጅምና አጭር ሆነ። ቤተልሔም አሁን አጭሩን ዜማ በማስተማር ቀጠለች ማለት ነው። እነዚህ ደግሞ ሁለት ደቀ መዛሙርት ከእሱ ጋር ተከትለው ይሄዱ የነበሩ ረጅሙን ዜማ ቆሜንና አጫብር የሚባለውን እዘው መጡና አሁን እየተነገረ በሚገኝበት በጎጃም ምድር ላይ ማስተማር ቻሉ። ይህ ዜማ እስካሁን ድረስ እየተነገረ ይገኛል ማለት ነው። ቆሜ አሁን እነዚህ አርከስሉስ፣ ወረደቃ፣ ኒቆዲሞስ ማለት ከርዕሰ ሃይማኖት ቆማ ላይ ነው የተማሩት።
ቆማ ማለት የት ነው?
ቆማ ፋሲለደስ ጎንደር ውስጥ ማለት ነው። እስካሁን ድረስ ዜማው አንድ ነበረ ማለት ነው። ከዚያ በኋላ ግን እነዚህ አስቀድመው መጥተዋል። ከዚያ በኋላ ደግሞ እነ ወረደ ቃል፣ እነ አርከስሉስ፣ እነ ኒቆዲሞስ ከርዕሰ ሃይማኖት ወይም አምደ ሃይማኖት ከተባለው ቆማ ላይ በአንድ አትሮንስ ተምረዋል ማለት ነው።
መልካም። ቆማ ከተማሩ በኋላስ ዜማው እንዴት አድርጎ ነው ወደ ጎጃም የገባው?
በጣም ጥሩ ጥያቄ ነው። አርከስሉስና ኒቆዲሞስ አስቀድመው ተመርቀው በታላቋ ገዳም በዚህ በጎጃም በምስራቅ ጎጃም ሀገረ ስብከት በምትገኘዋ ታላቋ ገዳም መርጦ ለማነው ደብረ ወርቅ ማርያም ላይ ማስተማር ጀመሩ። የግራና የቀኝ ሆነው አርከስሉስና ኒቆዲሞስ ማለት ነው። ስለዚህ የቆሜ ዜማ ከዚያ ጀምሮ አስቀድሞም እነዚያ አስተምረው ነበር። ከዚያ ጀምሮ ግን እየተነገረ አሁንም ቢሆን በስፋት ላይ እየተነገረ የቆሜው ዜማ ይነገራል ማለት ነው።
መልካም።
ወረደ ቃል ጓደኛቸው ወደኋላ ዘግይቶ ነበር። ዘግይቶ ነው የተመረቀ እና በራእይ እመቤታችን ቅድስት ድንግል ማርያም ተገልጻ የሚያስተምርበትን ቦታ መራችው። ለመምህሩም እንዲመርቀው ነገረችው። መምህሩ ሬሳ ሃይማኖት መረቁት። ከተመረቀ በኋላ በመርጦ ለማርያም በታላቋ ገዳም በጥንታዊቱ ገዳም አካባቢ አጫብር ኪዳነ ምሕረት የምትባል ቦታ ላይ ማስተማር ቀጠለ ማለት ነው። ስለዚህ ያች አጫብር ቦታ ስለሆነች ዜማውም አጫብር ተብሎ ተነገረ ማለት ነው። በቦታው ስም ተነገረ ማለት ነው። ስለዚህ ነው እንግዲህ ይሄ ወረደ ቃል አጫብር የአንድ አትሮንስ ሆነው ዜማው አንድ ሆኖ ሳለ በስም የሚለያዩት በዚህ ምክንያት ነው ማለት ነው።
የአርከስሉስና ኒቆዲሞስ ደብረ ወርቅ ላይ ወንበር ተክሎ እያስተማሩ ነበረ። ገኖ የወጣው ግን የወረደ ቃል ነው። ምንድን ነው ምክንያቱ? የእነሱ ጠፍቷል ወይንስ እንዴት ነው? ተውጦ ነው በዚያው?
አልጠፋም። ወረደ ቃል ገኖ የወጣበት የወረደ ቃልን አሁን የአርከስሉስ ድጓ ደብረ ወርቅ አለ። አርከስሉስ ራሱ።
እሺ።
አሁን ምንድን ነው እነዚህ የአጫብር መምህራን ታላላቅ አባቶች ነበሩና የአጫብር ድሮ ምስክር ሆኖ ይኖራል። ያቺ አጫብር ኪዳነ ምሕረት ምስክር ሆና ነው የምትኖረው እና ጠፍታ ስለነበረ ደብረ ወርቅ እንደ ምስክር ሆና ነው አሁን የምታስተምረው የቆሜውን ማለት ነው።
እሺ።
የአጫብር ጠፍታ ስለነበረ ይሄን ዜማ መቀስቀስ አለብንና ማሳወቅ አለብን ብለው የአጫብር መምህራን
እሺ።
የድጓ ምስክር ቦታ ለማቋቋም ተነሳሱ ማለት ነው። በዚህ መነሻነት አጫብር ኪዳነ ምሕረት የት ትገኛለች በሚል ድጓ ውስጥ የት ይገኛል በሚል ሊቃውንት ተሰባስበው ኮሚቴ አቋቁመው የኮሚቴው ጸሐፊ እኔ ነበርኩ። የእኔ ሊቀመንበር ደግሞ የዜማው የዚህ የኮሚቴው ሰብሳቢ ማለት ነው መርጌታ መንግስቱ ወንድ የሚባሉ ነበረ። ታላላቅ ምሁራን እነ ዲማገነት አብይ አለሙ የሚባሉ ነበሩ። በእነሱ አማካይነት ኮሚቴው ተቋቋመ። በዚህ ሰዓት የነበሩት ብፁዕ አቡነ ዘካርያስ ነበሩ። በብፁዕ አቡነ ዘካርያስ የበላይ ኃላፊነት እንቅስቃሴውን ጀመርን ማለት ነው። ጀምረን በረሃ ውስጥ ነው ይቺ አጫብር ኪዳነ ምሕረት የምትባለው የምትገኘው። ገስግሰን ሄደን ድጓው እንዴት እንደሆነ ቦታዋ እንዴት እንደሆነች አይተን ለመምጣት ማስረጃ ዘንድ ለመምጣት ተልከን እየተንቧቸን በረሃ ነው እየተንቧቸን ደረስ። ያች ቦታ ጠፍ ሆና እነባ ስላሴ በሚባል ድጓውን አገኘ ነው። ያንን ድጓ ማስረጃውን ሁሉ በሙሉ ጽፈን መጣን። ይህ ድጓ የምታዩት ይህ አሁን ከነበረው ጥንታዊ ብራና በሊቃውንት ተጽፎ እንደገና እንዲታተም ተደረገ። የምስክር ድጓም ማንኛውም ምሁር ተምሮ በዚህ ምስክርነት እንዲያገኝ ተወሰነ ማለት ነው። እና የገነነበት ምክንያት ይሄንን ድጓ ስላሳተመና እንቅስቃሴው በቅርብ ጊዜ የተጀመረ ስለሆነ ነው።
መልካም። ድጓው እንግዲህ ይሄ ነው፣ ገዘፍ ያለ ነው። የድጓ አይነቶች አራት ናቸው። እንግዲህ መጽሔተ ጥበብ አለ፣ ዳንኤል አለ፣ ሚዛን አለ፣ ብርሃነ ዓለም አለ።
አራት። አዎ።
ይሄ ድጓ ዘሩና ምልክቱ ከማንኛው ጋር ነው የሚመሳሰለው?
በጣም ጥሩ ነው። አሁን እነዚህ የሚመሳሰሉት ይሄ የሚመሳሰለው ተቆሜ ድጓ ጋር ነው። ከቤተልሔም ድጓ ጋር አይመሳሰልም።
ቆመ ፋሲለደስ ካለው ከቆሜ ድጓ ጋር
ተቆሜ ድጓ ጋር ይመሳሰላል። ተቆሜ ድጓ ጋር ተቆሜ ፋሲለደስ ብቻ ሳይሆን ደብረ ወርቅ ካለው ከአርከስሉስ ጋር ከሌሎች ድጓዎች ጋርም ይመሳሰላል። ዘር ብዙ ይጽፋል። አዋልድ ነው የሚሉት እነሱ፣ እኛ አዋልድ አንለውም፣ ድጓ ነው የምንለው።
መልካም።
በዚህ ምክንያት ብዙ ዘር ያቀፈ ነው። ስለዚህ ነው እንትኑም አቅሙም ስፋቱም ርዝመቱም ሊያድግ የቻለ ማለት ነው።
ስለዚህ ከዳንኤል ነው ከሚዛን ጋር ነው ከብርሃን ዓለም ጋር ነው የሚመስለው?
ብርሃን ዓለም
ብርሃን ዓለም መልካም መልካም።
ጋር ራሱ። እሺ ለማየት እንዲችሉ ነው። እቺን ታነሳላችሁ።
ሌላ የምጠይቀው ጥያቄ ምንድን ነው? አሁን በአጫብር ኪዳነ ምሕረት ላይ የድጓ ተማሪዎች አሉ ወይ? የአጫብር ድጓ ምስክሩስ አለ ወይ?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ ነው። ይህንን ድጓ ስናሳትም ይህንን ድጓ ምስክር ስናደርግ ብራናውን ወደ ቦታው መልሰናል። የሊቃውንት ውሳኔያችንም ይህንን ድጓ ስናሳትም ቦታው የምስክር ቦታ እንዲሆን መምህሩም እዚያው ላይ እንዲያስተምሩና የሚወጡትን ደቀ መዛሙርትም እዚያው እንዲመርቁ ነው ውሳኔያችን። እንደገና ቤተክርስቲያኒቱ ጠፍታ ነበረ፣ በክፉ ዘመን ጠፍታለች። አሁን ቤተክርስቲያን እንዲሰራ አድርገን ኪዳነ ምሕረት ተሰርታለች ማለት ነው ቦታው ላይ። ነገር ግን እነዚያ ያስተምሩ የነበሩ አባት መርጌታ ገብረ ማርያም ድንግል ናቸው፣ ባህታዊ ናቸው። በጣም መንፈስ ቅዱስ ያደረባቸው ታላቅ ሰው ናቸው። እሳቸው በረሃው አልስማማቸው አለና ተበረሃው አውጥተን ጉንደወይን ከተማ ላይ እንዲያስተምሩ አደረግናቸው። ነፋሻው ላይ ማለት ነው። እዚያ ነፋሻው ላይ ሆኖም እንደ ሳል ነበርባቸው፣ አልሻላቸው አለ። ሕክምና ወዳለበት ወደ ማርቆስ ይምጡ ተብሎ ግምጃ ቤት ኪዳነ ምሕረት ላይ ይህን ያጫውር የሚያስተምሩ ነበር።
ሞቃት ነው ቦታው፣
ደጋ ነው። አሁን ደጋ ላይኛው ደጋ ነው። እዚህ ሕክምና አለበት ተብሎ ደብረ ማርቆስ መጥተው በአሁን በአቡነ ማርቆስ ነው የመጡት። በአቡነ ማርቆስ ቀደም ግን እዚያ ናቸው እና አሁን ሞቱ፣ እሳቸው አረፉ። አሁን ምንድነው ትምህርቱ የሚሰጠው? እዚህ አረፉበት ግምጃ ቤት ኪዳነ ምሕረት ላይ በእሳቸው የተተካ የአጫብር መምህር አለ። የአጫብር እሱ ነው የሚያስተምር ማለት ነው። ያሽ ቦታ ግን የተወሰነ መምህር ራሱን የቻለ የሚያገለግል እንጂ ድጓውን የሚያስተምር የለባትም ማለት ነው።
ቦታው ቆላ ስለሆነ ማለት ነው።
ቆላ ስለሆነ በጣም በረሃ ስለሆነ ታሪኩ የእሷ ነው።
ታሪኩ ግን የእሷው ነው። የአጫብር ድጓ ከቤተልሔም ጋር በዜማ ነው የሚለያየው። እሱም ረዘም አጠረ እንጂ የምልክት ልዩነት አለ የለም?
የምልክት ልዩነት እርግጥ አንዳንዱ እንደየቤቱ ሲጽፍ ማለት ነው። የምልክት ልዩነት የአማርኛ ምልክት አለ፣
እንደ አካባቢው ስያሜ።
እንደ አካባቢው ስያሜ ለምሳሌ ጠጅ ጠጅ የሚል ታገኛለህ። አማርኛ ምልክት የሚያደርግ ድጓ ታገኛለህ እንጂ በዋና ምልክቶች ግን ልዩነት የለም። በዋና ምልክቶች በስምንቱ ወይም ደግሞ በ10ሩ ምልክቶች ለውጥ የለም።
አንብርና ድርስ
አንብር ድርስ ሲጨምር 10 ይሆናል። የመጀመሪያ ምልክቶቹ 8 ናቸው።
መልካም። የዜማ ምልክቶች ያው እንደምናውቃቸው የያሬድ 8 ናቸው።
8 ናቸው።
የኋላ ደግሞ ሊቃውንት 2 ጨምረዋል። አንብርና ድርስ ይባላል። መልካም። 10ሩንም ደግሞ ያሬድ ናቸው የሚሉም አሉ። አያከራክረንም። የአማርኛ ምልክት ግን የምንላቸው አይጉና ትመስላለች መና፣ አህያ ትርገጥህ፣ ስንዴ በማዶ ይመስላል በረዶ፣ እነዚህ የሚባሉ ነገሮች እንግዲህ የአካባቢው ሰው ተማሪው አልረዳ ሲል እንዲረዳ ለማድረግ ነው ወይንስ ምንድን ነው?
አሁን አንዳንድ ሊቃውንት እንደሚሉት ያሬድ ባየው ሁኔታ ይጮሃል ይሉታል። ባየው ሁኔታ ለምሳሌ የሽጎዳዳዬ ነይ ነይ ላሟን አይቶ የሽጎዳዳዬ ቅድሄ ማዬ ዘወረድኪ ጊዜ ቀትር ቅድሄ ማዬ አላት ይባላል። እና ባየው ጊዜ ባየው ለምሳሌ ምንድነው የሽጎዳዳዬ የሚለውን እንደዚህ ለምሳሌ አሁን በዝማሬ መዋሥዕት ላይ ነው አብዛኛው አማርኛ ይሄ አሁን እሶ ያሉኝ የሚገኘው አይጎና ዝማሬ ነው።
ዝማሬ ነው። አይጎና ዝማሬ ነው።
ሌሎችም የሚገኙት በዚያው ባየው ሁኔታ ለማስተማር ሲል ባየው ሁኔታ እንደተደሰተ መንፈስ ቅዱስ እንዳቀበለው ምልክቶችን ያስቀምጣል።
አማርኛ ምልክት በሙሉ ያሬድ ናቸው ማለት እንችላለን።
አይ ሊቃውንት
የኋላ ሊቃውንት አንስተዋቸዋል።
እሱ መነሻ ነው።
የሆነ አግሎሌ ዮኤል ባሻንገድ
ሎሌ ሎሌ አዎ ሎሌ ጸፍርና ሎሌ ምንድነው አለ ጽሁፉ ላይ አለ። አዎ ጽሁፉ ላይ አለ። አሁን ጽሁፉ ቢይዘው ኖሮ በደንብ በዚያ ላይ እንትን ማለት።
መልካም። አሁን በምስራቅ ጎጃም አካባቢ እና ምዕራብ ጎጃም አካባቢ በቤተክርስቲያን ውስጥ አገልግሎት ላይ የሚውለው የአጫብር ዜማ ነው ወይንስ አድባራቱ እንደየራሳቸው ስሪትና የት ባህል ይጠቀማሉ?
በጣም ጥሩ። በዜማ በዚሁ ብቻ ነው የሚገለገለው አጫብር።
ሀገረ ስብከቱ እንዳለ ነው የጠየቅኩት። ሁለቱ ሀገረ ስብከቶች ምስራቅ ጎጃም እና ምዕራብ ጎጃም።
ሁለቱ ማን ማን? ምዕራብ ጎጃም ብዙ አብዛኛው በቤተልሔም ቤተልሔም አብዛኛው።
በቤተልሔም ነው።
ምዕራብ ጎጃም በከፊል ቆላ ደጋ ዳሞትን ይዞ ማለት ነው። ወደዚህ ምስራቅ ጎጃሙን ይዞ ቆሜና አጫብር ነው።
አጫብር ቆሜ ነው።
ቆሜ አጫብር።
እንደዚህ ሆኖ ሳለ ዜማው ቆሜና ጫብር ሆኖ ሳለ በወረብ ጊዜ ግን እያንዳንዷ ቤተክርስቲያን የራሷ አላት።
የራሱ ባህል አለው።
የእያንዳንዷ ራሷ ቤተክርስቲያን አሁን ህዳር ጽዮን አብማ ብንቆም ማለት ነው። ወዲያ ደግሞ ያለችው ቤተክርስቲያን የራሷ ወረብ ነው ያላት፣ ለውጥ ነው ያላት።
የወረብ ልዩነት አለ።
አሁን እንደ ጎንደር ወረብ አንድ ወረብ ነው ወጥ አይደለም። እያንዳንዷ ቤተክርስቲያን የራሷ ወረብ አላት። እያንዳንዱ ሊቅ ራሱ ወርቦ ነው የሚቀርበው። እያንዳንዱ ሊቅ ሲሾም ወረብ ታልወረበ እስመ ለዓለም ገሶ ታልቀረበ መምህር አይባልም።
ግስ ገሶ
መግቢያው እሱ ነው። በእኛ ሊቃውንት እንደዚህ አንድ ቤተክርስቲያን ቢሄዱ የተለመደ ወረብ ቢኖር እንኳ ማለት ነው የሰው መፈተኛ ወረብ ይሰጠዋል። ያ እንደ ልምድ ሆኖ ተይዞ ይቀራል።
አጫብር የአቋቋም የራሱ ባህል አለው። አቋቋምስ ዜማው የራሱ አለው የሚያስተምርበት።
በጣም ጥሩ። አሁን የአጫብር የቆሜ የጎንደሬው ተክሌው ሳይመጣ የባታው ሳይመጣ ራሱን የቻለ የከበሮ ምት፣ ራሱን የቻለ ጸናጽል፣ ራሱን የቻለ ጽፋት አለው።
አለ አሁንም
አለው። አሁን የቱ ነው? አሁን አንዳንድ አባቶች ናቸው እኛ ዘምነን ማለት ነው ጎንደር ይሆነናል። ተክሌውንም እንዘማለን፣ ባታውንም እንጸነጽላለን፣ ዘምነናል ማለት ነው። ይሄ ያነካቸው የኛ አባቶች ራሱ የኔ አባት መርጌታ ናቸው አይደል? ራሱን የቻለ ጽፋት ነው ያላቸው። ራሱን የቻለ ጸናጽል ነበር ያላቸው። ራሱን ያለ ከበሮ ምት ነበር ያላቸው።
ለውጥ እያመጣ
ለውጥ እያመጣ አሁን ያንተን እየተውክ ሌላ በምትጨምርበት ሰዓት ያንተን ያስረሳህ ሌላ ነው የምትይዘው። ኋላ ስታስታውሰው የለም ማለት ነው።
የድጓ መምህራን በየቤታቸው ይቆሙት እንደነበረው ማለት ነው። ተጉለቴ፣ ዋርሌ፣ አክሱሜ፣ አጫብሬ፣ ወንጨሬ ያ ነው ማለት ነው።
ተጉለቴ፣ አሁን የኛ ራሱ የቻለ የቤተ ክርስቲያን ነግስ የሚባል አለ። በጽሁፍ በብራና ይሰፋል ከነዜማው።
ነግሱ ከዚሁ ካለው ነግስ ጋር የሚመሳሰል ነው። ለብቻው ዘር ያለው
የብቻው ነው። በስራይ ነው የሚሄደው። የቤተ ክርስቲያን የራሷ ነግስ አለ።
የዘር ልዩነትም አለው።
የዘር ልዩነትም አለ። አልተጻፈም። እንዲያውም እኮ ነግሱ ጎንደሬው
ይዘውታል ግን አለ እጅ ላይ ዘሩን አልያዙም።
ዘሩን አልያዝኩትም። አድባራት አለ በብራና ላይ እና እሱን እንደምን ማሳተም እቅድ አለን አሁን ያንን ማለት ነው። ዜማው ሳይጠፋ ዜማው በስራይ በድጓ ስራይ በዝማሬ ስራይ በመዋሥዕት ስራይ ነው የሚጮኸው ነግሱ። ለምሳሌ ለቤተ ክርስቲያን የሚለው ስራይ እንደዚህ
ወረቡ የአጫብር ወረብ እዚህ አዲስ አበባ ላይ ሲቀርብ እናያለን ብዙ ጊዜ። ለየት ያለ ነው የከበሮ አመታቱ የምኑ ያ የአንድ ቤት ብቻ ነው። እርስዎ አሁን እዚህ ላይ እያሉት ያሉት የአንድ ቦታ ነው።
የሚገርም ጥሩ ጥያቄ ነው የተጠየቀው። አሁን እኛ ሙሉ ሀብቱን አላመጣ ነው አዲስ አበባ ቀንጭበን።
የማን ቤት ነች?
አሁን ይሄ ማርቆስ አካባቢ የምንለው ነው። አሁን ይሄ ማርቆስ አካባቢ ባሶ ሊበን የሚባል አለ።
እሺ።
ማርቆስ አካባቢ የሚባል አለ። የዚያን ምት ነው የምንመታ።
ባሶ ሊበን ወረዳ።
አሁን የደብረ ወርቁ ምት አልመጣም ገና። የመርጡለ ማርያም ምት አልመጣም። የሞጣው ምት አልመጣም። የማቻከሉ ምት አልመጣም። የዳመቱ የከበሮ ምት ወረብ አልመጣም። የዳሞቱ ጠቅላላ የጃቤ ጥህናኑ አልመጣም። መጀመሪያ ያሳየናትን ነው ዘንድ እስካሁን አሁን እየጠነከርን በህንበት ሰዓት እናመጣለን የሚል ሀሳብ አለ።
ወረብ ሲወርቡ እርስዎ ብዙ ጊዜ አያታለሁ ሲመሩ በመሀል ላይ እሰይ በል የሚሉት ነገር አለ። ምንድን ነው?
ማድመቂያ ነው። ይበል ማድመቂያ የቀለሙ ባህል የኛ የወረባችን የቦታው የባሶ ሊበኑ ቦታው ይሄ የትም ቦታ ቢሆን ይህንን ለማድመቅ ይበል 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 እሰይ ይበል ይላል።
የቀለሙ ባህል አይደለም። ባህል የዚያ የቦታዋ የባሶ ሊበኗ
ማድመቅ ማለት ነው። ድምቀት እንዲሰጠው ማለት ነው።
ጥሩ ነው። አሁን በቦታው ላይ የአጫብር ድጓን የሚማሩ ተማሪዎች ድጓን ጀምረው ለመጨረስ ምን ያህል ጊዜ ያስፈልጋቸዋል? ጾመ ድጓ ከጮሁ በኋላ
በአሁኑ ሰዓት የድሮ አባቶቻችን ደክመው ብዙ ጊዜ ነው በድጓ የደከሙበት። በአሁኑ ሰዓት የመያዝ ነው እንጂ የመያዝ ልምዱ የለም። አብዛኛው ጊዜ ዳብሶ ማለፍ እና እኛ አጫብር አሁን መምህር ተመረቅ በቀጥታ ይሄን ድጓ ብልህ ከሆነ 3 ጊዜ መውጣት አለበት።
ዳብሶ ማለፍ
3 ጊዜ የግድ አንድ ጊዜ ጥሬውን ነገር ይሰልሳል። ገበሬ ለምሳሌ መሬቱን መጀመሪያ ይጠጋዋል፣ በሁለተኛው ይደግመዋል፣ በሶስተኛው ያለሰልሰዋል፣ በአራተኛው ይዘራዋል።
እንደዚሁ ድጓም እንደዚህ ነው። ብልህ ለሆነ ሰው የማይገባው አይገባውም። እና የኛ ትምህርትም ስለሚከብድ ነው እኮ አሁን ቤተ ክህነት የሚባለው፣ ይከብዳል። እኛ ደግሞ ወግ አጥባቂዎች ነን። አልዘለከውም፣ ምዕራፉን አላስከውም። ለመመረቅ ምዕራፍ መማር አለብህ፣ ጾም መማር አለብህ፣ የሌቱን ትምህርት ማጠናቀቅ አለብህ።
እውነት ነው፣ እውነት ነው።
ድጓውን መላልሰህ በቃልህ ተጠያቂ መሆን አለብህ። ስለምኑንም መያዝ አለብህ። ባህሉን ሁሉ መውረስ አለብህ እንጂ ዝም ብለህ እንደዚህ ገርፈህ የምትሄድ ከሆነ ታሳድራለህ።
ባህሉ። መልካም። ባህሉ ስርዓተ ወግኒ ይባላል። የቆማ አሁን ቆማ ፋሲለደስ ላይ የድጓው ባህላቸው የድጓውን ያህል ራሱ ስርዓተ ወግኒው ከበድ ይላል። በእናንተም ጋር ስርዓትና ባህሉ ያው ራሱ ነው።
አለ ብቻ በዚህ ላይ አሁን ተቀንጭቦ ተጽፏል። አሁን ብልህ ማለት ነው ተቀንጭቦ ነው፣ ግን ሙሉ አልተጻፈም።
ሙሉ አልወጣም።
አይ አሳይቻለሁ ባለፈው አይደለም።
ለምን አያሳትሙትም እሱን ነገር?
ዋንቱ
እስኪ አሁን እንግዲህ ከድጓው ላይ ከቅድስት መዝሙር አንድ ይሉልናል።
ግነዮ ለእግዚአብሔር ወጸውዖ ስሞ ወንግርዎሙ ለአሕዛብ ምግባሮ። ስብሐተ ለስሙ አክብሩ ሰንበተ ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቂ ድልዋኒክሙ ንበሩ ዘበላዕሉ ሀለዩ ኀበ ሀሎ ክርስቶስ።
እናመሰግናለን አባታችን። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
እውነቱ ከሆነ የእግዚአብሔር ቅዱስ ፈቃድ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የራሷን የቻለ ሚዲያ በማግኘቷ በጣም ደስታችን ከመጠን በላይ ነው። በተለይ ለሊቃውንት ማለት ነው። እና እንግዲህ በቅድሚያ እግዚአብሔርን እናመሰግናለን። በቀጣይ ደግሞ እናንተ ይህንን ጥንታዊ ዜማ የቤተ ክርስቲያኒቱ ሀብት ስለሆነ የግለሰብ ሀብት አይደለም። ቤተ ክርስቲያኒቱ የምትከበርበት እንጂ አንድ ግለሰብ የሚከበርበት አይደለም። ይህንን ጥንታዊ ዜማ ለሰሚ ለማዳረስ አስባችሁ እኔን ደግሞ ቃለ መጠይቅ አድርጋችሁ እዚህ እንድንወያይ በመደረጉ በጣም አመሰግናለሁ።
መልካም አባታችን።
እና ወደፊትም ይህ ዜማ ሁሉም ሰው ሊገነዘበው የማሳስበው ይህ ዜማ እኛ ተገኝተን በዛሬው ዕለት እግዚአብሔር ፈቅዶ ጮህን እንጂ የቅዱስ ያሬድ ዜማ ነው። ዜማው የቅዱስ ያሬድ ዜማ ነው። ሀብትነቱም የቤተ ክርስቲያን ሀብት ስለሆነ እንደ ሌሎች እስካሁን ድረስ ነበሩ አሁን የሉም እንዳይባል ይሄ እግዚአብሔር ደርሶለታልና እግዚአብሔር ቅዱስ ፈቃድ ሆኖ እግዚአብሔር አምላክ የቅዱስነታቸው በረከት ይድረስና አቡነ ጳውሎስ አስበው ያችን ቅድስት ሀገር አባ ማርያምን ለመጎብኘት ሲመጡ ለመመረቅ ሲመጡ አንድ የተመረቀውም ዜማችን ስለሆነ አንድ ሰው አንተን ይዤ መሄድ አለብኝ ብለው እዛው መጥተው በአሁኑ ሰዓት የእግዚአብሔር ቅዱስ ፈቃድ ሆኖ ወጣቱም በጣም ይህንን ዜማ ወደ ዜማው ገባ ብሎ ሳይነን ቅዱስ ብሎ መዝሙር ጮሆ ዜማውን በያዜምም በወረቡ አቅጣጫ ብዙ ወጣቶች እየተከተሉ ስለሆነ አሁን ይህንን ወረብ ታደረስን በኋላ ወደ ዜማው ፈቀደ ብለን ለማስተማር ሀሳቡ አለን። እግዚአብሔር ይፍቀድልን እና ይህንን ሁሉም ሰው ከእናንተ ጀምሮ እናንተ ጥሩ ስራ ይዛችኋል። ወደፊት ሁሉም ሰው ሊንከባከበው ያስፈልጋል። እንደ ቤተ ክርስቲያን ልጅነት፣ እንደ ቤተ ክርስቲያን ተከታይነት ማንም እምነት ያለው ሰው፣ እውቀት ያለው ሰው ሁሉ፣ ለቤተ ክርስቲያኒቱ የሚቆረቆር ሁሉ ይህ ዜማ የአንድ ግለሰብ ስላልሆነ፣ የቅዱስ ያሬድ ዜማ ስለሆነ፣ የቤተ ክርስቲያኒቱ ሀብት ስለሆነ ሁሉም ሊደግፈውና ሊከተለው የሚያጠናም ሊያጠናው ያስፈልጋል እላለሁ።
ተመልካቾቻችን፣ በዛሬው ዕለት የቆሜ አጫብር ድጓ መምህርና የበላይ ኃላፊ ከሆኑት መጋቢ ሃይማኖት ዲበኩሉ ሀያሰ ጋር ይህን ውይይት አድርገናል። በቀጣይም ከእሳቸው ጋር ወደ ውስጥ ገባ ብለን ብዙ ነገሮች ስለምንወያይ ትጠብቁናላችሁ። የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪውን መርሃ ግብሮች እንድትከታተሉ አክብሮት እንጋብዛለን።
አክብሮ ሰንበተ ተገበ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ትምህርት በያላችሁበት የምትከታተሉ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምንሰነበታችሁ። እግዚአብሔር አምላካችን በቸርነቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ ለዚህ ዕለትና ሰዓት አድርሶ ቅዱስ ቃሉን እንድንሰማ ስለፈቀደልን የአምላካችን ቅዱስ ስሙ የተመሰገነ ይሁን። የተለመደውን የሐዲስ ኪዳን የመጽሐፍ ቅዱስ ጥናት ቀጣዩን ክፍል እንመለከታለን። ለዛሬ የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ያለውን ክፍል ነው የምንመለከተው። መነሻው እንዲህ በማለት ይጀምራል። ወለእግዚእነ ኢየሱስ ክርስቶስ ከመ ዝውእቱ ልደቱ፣ የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነው ይላል። በዘር በሩካቤ የሚሆን የአባቶችን ትውልድ እየዘረዘረ መጥቶ ስለነበረ ወለእግዚእነ የጌታችን ልደቱ እንዲህ ነው ብሎ ይጀምራል እዚህ ላይ። በሌላ መልኩ የነ ሩትን፣ የነ ትማርን፣ የነ ራኬብን መውለድ ተናግሮ ነበረና የእመቤታችን የቅድስት ድንግል ማርያምን መውለድ ከነሱ በተለየ መንገድ ለመናገር የጌታችን የኢየሱስ ክርስቶስ ልደቱ እንዲህ ነው ብሎ ይጀምራል። እንዲህ ነው ማለት ያለ ዘር ያለ ሩካቤ ነው ማለት ነው። ወሶበ ተፈረት እሙ ማርያም ለዮሴፍ ዘእንበለ ይትቃረቡ ተረክበ ጽንስተ መንፈስ ቅዱስ። እመቤታችን ቅድስት ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ሳይቀራረቡ እሱ እሷን ሴት እንደሆነች ሳያውቃት እሷም እሱን ወንድ እንደሆነ ወንድነቱን ሳታውቀው ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች ይላል። ግብረ መንፈስ ቅዱስ ማለት ሕሊና የማያስበው፣ ቃል የማይናገረው፣ አእምሮ የማይሸከመው፣ ከሀሳብ ከቃል ከአእምሮም በላይ የሆነ በሰው በፍጡር የማይመረመር ግብር ማለት ነው። በግብረ መንፈስ ቅዱስ ማለት እንግዲህ የእመቤታችን ቅድስት ድንግል ማርያም እዚህ ላይ እንደምናየው ያለ ዘርአ ብእሲ ነው የወለደችው። እንግዲህ በግብረ መንፈስ ቅዱስ ማለት አምላክ ሰው፣ ሰው አምላክ ሲሆን ያነጻ የከፈለ ያዋሃደ መንፈስ ቅዱስ ስለሆነ በግብረ መንፈስ ቅዱስ አለ። እንዲሁም ልደቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ያይደለ በነቢያት ትንቢት የተነገረ ሱባኤ የተቆጠረለት ጊዜ የተወሰነለት ጊዜው ሲደርስ በመላኩ ብስራት አማካኝነት በመንፈስ ቅዱስ ፈጻሚነት የተከናወነ ልደት መሆኑን ለመንገር ከሌሎች ልደታት ሁሉ የተለየ መሆኑን በአጽንኦት ገልጾልናል። ለምሳሌ የአዳም ከምድር መወለድ አለ፣ የሔዋን ከጎን መገኘት አለ።
እንዲሁም ደግሞ የሰው ልጆች ከሰው ከወንድና ከሴት መወለድ አለ፣ ልደተ ሥጋ ብለን የምንጠራው ማለት ነው። ይህ ልደት ግን ከእነዚህ ሁሉ የተለየ ልዩ ልደት መሆኑን ይነግረናል። የጌታችን የኢየሱስ ክርስቶስ ልደት ማለት ነው። ያም ማለት በግብረ መንፈስ ቅዱስ የተከናወነና የተፈጸመ ስለሆነ ነው። እንግዲህ አሁን እዚህ ላይ መንፈስ ቅዱስን አነሳው። የዚህ ልደት ፈጻሚ አከናዋኝ መንፈስ ቅዱስ ነው። በማንጻት በመክፈል እና በማዋሃድ። አሁን ግብሩን ለመንፈስ ቅዱስ ለይቶ የሰጠው መንፈስ ቅዱስ ብቻውን የሚሰራ ስለሆነ አይደለም። ምን ይላል እዚህ ላይ ሊቃውንተ ቤተክርስቲያን በትርጓሜው ያስቀመጡት? አኮ ዘቦቱ ሥጋ ለመንፈስ ቅዱስ አላ መንፈስ ቅዱስ ቀደሰ ወአንጽሐ ሥጋሃ ለማርያም። አሁን ከመንፈስ ቅዱስ ወይም በመንፈስ ቅዱስ ወለደች ያለው መንፈስ ቅዱስ ስጋ ኖሮት የሚከፈል ስጋ ኖሮት አይደለም። የእመቤታችንን ስጋዋን አንጽቶ ቀድሶ አምላክ ሰው፣ ሰው አምላክ እንዲሆን ረቂቅ የሆነውን ስራ የሰራው መንፈስ ቅዱስ መሆኑን ለመግለጥ ነው። አነጻት ሲል አሁን ኖሮባት ማለት አይደለም። ከሶስቱ ግብራት ከለከላት። ሶስቱን ግብራት በእሷ ላይ እንዳይኖሩ አደረገ ማለት ነው። ሶስቱ ግብራት ማለት ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ። የሰው ልጆች የሚታወቁባቸው በሰው ልጆች ያሉ ዘርአ ብእሲ ድንግልናን ማጣትና ተራክቦተ ብእሲ ከወንድ ጋር መገናኘት። እንግዲህ ሰው ለመወለድ የሴትና የወንድ ግንኙነት እንዲሁም የዘር መከፈልና ድንግልናን ማጣት፣ በእነዚህ መንገዶች ነው ሰው የሚወለደው። እሷ ግን ዘርአ ብእሲ ሳያገኛት፣ ድንግልናን ማጣት ሳያገኛት፣ እንዲሁም ደግሞ ከወንድ ጋር መገናኘት ሳይኖርባት እምዘባ ዮሴፍ አጋዧ ጠባቂዋ ሳለ እምዘባሕቲታ ከብቻ ባህሪዋ ተረክበ ፅንስተ እመንፈስ ቅዱስ በግብረ መንፈስ ቅዱስ ጸንሳ ተገኘች እያለ ነው የሚነግረን። ይህን እንግዲህ ልደቱን ያለ ሩካቤ አድርጎታል አምላካችን። መወለዱን መጸነሱን ያለ ወንድ ዘር ያለ ሩካቤ ነው ያደረገው። ምክንያቱም ቀዳማዊ ልደቱን ይገልጣል። ያለ ዘር ያለ ሩካቤ መወለዱ ቀዳማዊ ልደቱን የሚገልጽ ስለሆነ ነው። ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ እናት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳል። የዘር መገለጫው መከር ነው ወይም መብቀል እንደሆነ ሁሉ የቀዳማዊ ልደቱ መገለጫ የሚሆነው ዳህራዊ ልደቱ ነው። ልደት ቀዳማዊ ታወቀ በዳህራዊ ልደት ይላሉ ሊቃውንቱ። በሁለተኛው ልደት የመጀመሪያው ልደት ተገለጠ። ቅድመ ድኅረ ዓለም ከእመቤታችን ያለ አባት ያለ ወንድ ዘር መወለዱ ቅድመ ዓለም ከአብ ያለ እናት ያለ ሴት መወለዱን በደንብ ያስረዳል። በዚያውም ላይ ደግሞ በዘር በሩካቤ ተወልዶ ቢሆን ኖሮ የዮሴፍ ልጅ ሩቅ ብእሲ ለማለት ምቹ ነበር። እንግዲህ በሩን ዘግቶታል። ሰዎች የዮሴፍ ልጅ ነው እንዳይሉ ሳይገናኙ ተጸነሰ፣ ሳይቀራረቡ ተጸነሰ፣ በዚህ በግብረ መንፈስ ቅዱስ ተወለደ እያለን ነው። እንዲሁም ደግሞ በዘርአ ብእሲ ተወለደ እንዳይሉ ሳይገናኙ ዘርአ ብእሲ ሳያገኛት ነው የጸነሰችው። እና ምን ይላል? ሶበሰ ተወልደ እግዚእነ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ። አምላካችን በዘር በሩካቤ ተወልዶ ቢሆን ኖሮ ሰዎች በወቅቱ የነበሩ አይሁድ ሩቅ ብእሲ ነው የዮሴፍ ልጅ ነው ለማለት ይመቻቸው ነበር። እንግዲህ ይህን በራቸውን ዘግቶታል ማለት ነው። ያለ ዘርአ ብእሲ በመወለዱ ያለ ወንድ ዘር በመወለዱ ሳይገናኙ በግብረ መንፈስ ቅዱስ በመጸነሱና በመወለዱ የሰዎችን ሐሳብ ቀድሞ ዘግቶታል፣ ተከላክሎታል ማለት ነው። እና በዚህ መንገድ በግብረ መንፈስ ቅዱስ ያለ ወንድ ዘር በድንግልና ተጸነሰ ነው የሚለን። እንግዲህ ተወለደ ሊለን እያኮበኮበ ነው። ያው ልደትን ጽንሰት ይቀድመዋልና። በሌላ መልኩ ደግሞ ልደቱን እንበለ ዘር ያደረገበት ምክንያት አለው። ከድንግል እንዲወለድ የሆነበት ምክንያት ራሱን የቻለ በቂ ምክንያት አለው። ትንቢቱና ምሳሌው እንዲፈጸም ነው። ቀደም ሲል ትንቢት ተነግሯል በነቢያት። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እነሆ ድንግል በድንግልና ትጸንሳለች፣ በኅቱም ድንግልና ወንድ ልጅ ትወልዳለች የሚል ትንቢት ስለተነገረ ይህ ትንቢት እንዲፈጸም ያለ ዘርአ ብእሲ ወይም በድንግልና በኅቱም ድንግልና እንዲጸነስ እንዲወለድ ሆኗል ማለት ነው። ምሳሌም ተመስሏል። ከትንቢቱ በተጨማሪ ምሳሌው አዳም የተገኘው ከኅቱም ምድር ነው። ገበሬ ካልቆፈራት፣ ካልጣረባት፣ ካልጋረባት፣ ዘር ካልወደቀባት ምድር አዳም ተገኝቷል። ይሄ ጌታችን ከኅቱም ማኅፀን በኅቱም ድንግልና ከእመቤታችን እንደሚወለድ የሚያስረዳ ነበር። ቀደም ሲል የተመሰለው ምሳሌ።
ሔዋን ከህቱም የአዳም ጎን ተገኝታለች። ድፍን ከሆነ የአዳም ጎን ሔዋን ተገኝታለች። በኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 እንደምናነበው እግዚአብሔር በአዳም ላይ ከባድ እንቅልፍ አመጣበት፣ አዳምም ተኛ። ከአዳም ጎን አንዲትን አጥንት ወሰደ፣ ያችንም ሴት አድርጎ ፈጠራት ይላልና ሔዋን የተገኘችው ከህቱም ጎን ነው። ያለ ዘርአ ብእሲ ከህቱም ጎን እንደተገኘች ሁሉ አምላክም በህቱም ማኅፀን እንዲወለድ ቀደም ሲል ይህ ምሳሌ ተቀምጦ ነበር። ሌላም ምሳሌ አለ፣ ተጨማሪ ነው። የይስሐቅ ቤዛ የሆነው በግ ከህቱም ከሆነ ግንድ ነው የተገኘው። ስቁረት ከሌለበት ህቱም ጉንድ በጉ ታስሮ ተገኝቷል። ይህ የሚያሳየው አምላክ ከእመቤታችን በህቱም ድንግልና ተጸንሶ በህቱም ድንግልና እንዲወለድ ቀደም ሲል ምሳሌ ቀድሞታል ማለት ነው። በሌላ መልኩ የእስራኤልን ጥማታቸውን ያራቀው ውሃ ከህቱም አለት ድፍን ከሆነ ድንጋይ ነው የተገኘው። እንግዲህ ሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ስናነብ እንደምናገኘው ሁሉም ሙሴን ይተባበሩ ዘንድ ከዚያ ከአንዱ አለት ውሃን ጠጡ ይላል። ያ ውሃ የተገኘው ህቱም ከሆነ አለት ድፍን ከሆነ ድንጋይ ነው። ይሄ አምላክ ከእመቤታችን በህቱም ድንግልና ተጸንሶ በህቱም ድንግልና እንዲወለድ ቀደም ሲል ምሳሌ ሆኖ የቀደመ ነው። በሌላ መልኩ የሶምሶንን ጥም ያራቀ ውሃ ከድፍን የአህያ መንጋጋ ነው የተገኘው። የአህያ መንጋጋ ሶምሶን በጽም ሊሞት በነበረበት ሰዓት ያ ድፍን የሆነ የአህያ መንጋጋ ውሃ አስገኝቶለታል። ይሄ አምላክ ከህቱም ድንግልና ተወልዶ የዓለምን ጥም የነፍሳትን ጥም እንደሚያስወግደውና እንደሚያርቀው ቀደም ሲል የተመሰለ ምሳሌ ነበር። እንግዲህ ምሳሌ ትንቢቱን አውቆ አናግሯል አምላካችን ቀደም ሲል። እንዲሁ ዝም ብሎ የአምላክ ሰው መሆን፣ የሰው አምላክ መሆን፣ የአምላክ መወለድ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ የመጣ አይደለም። ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ምሳሌ የተመሰለለት ነው። ትንቢቱ ቅድም የጠቀስነው ነው። ምሳሌውም አሁን ያየነው ነው። ስለዚህ ትንቢቱና ምሳሌው እንዲፈጸም በግብረ መንፈስ ቅዱስ በህቱም ድንግልና ያለ ዘርአ ብእሲ ዮሴፍ እሷን ሳያውቃት እሷም ዮሴፍን ሳታውቀው አምላክ ተጸነሰ። ስለዚህ።